Reality ነን ከፈረድን በተክሊል ያገባችው ባል ከሆነ፣ ባሏ ከሆነ፣ የትዳር አጋሯ ከሆነ ለባሏ ማድረጓ መበላት አይደለም። ይህ የጠፋሽ አላለው መሬ ወሽመጥ የተቆረጠ የምን ወሽመጣችሁ የተቆረጠው guys? አረ ንገሩኝ፣ ምንድን ነው? ማን የማን ነው ወሽመጥ የተቆረጠው? አጀንዳ ነው። የምን አጀንዳ guys? የማን ወሽመጥ ተቆርጦ ነው? ሚስቱ thank you ማሪ። ሚስቱ አረብ ሀገር ልኳት፣ ከዛም ብር ፈለገና ብር ጠየቃት አደለ? ከዛም ብር ጠየቀና ብር ላኪልኝ ስራ ጠፍቷል ሲላት አልክም አለችው። ሙሉን interview እንስማው እንዴ? እንደዛ ነው። ከዛም በኋላ የለኝም የለኝም አለችው። ቆይ።
ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት በአንቺ ገንዘብ አልኖርኩም። እንዴት በእኔ ገንዘብ ልትኖር ነው ትይኛለሽ?
ብር ስለ አረ guys ወዴት እየሄድን ነው? ባለፈው ያ አርቲስቱ መጥቶ አለ ብደላችን ላይ፣ አሁን ደግሞ ይሄ ብሎ ካረገችን ብሎ ሮሮ። ሴቶች ግን እየነቃችሁ ነው። ሴቶች የአረብ ሀገር ቺኮች እየነቃችሁ ነው። ጎብዛቸዋል። እሺ።
ቴሌግራም block አድርጋኝ።
Reality ነን ከፈረድን በተክሊል ያገባችው ባል ከሆነ፣ ባሏ ከሆነ፣ የትዳር አጋሯ ከሆነ ለባሏ ማድረጓ መበላት አይደለም። አሁን ዝም ብለን ስለ እውነት እናውራ። አግብተው ተጋብተው በትዳር ላይ የሚኖሩ ባልና ሚስቶች ከሆኑ የኔ ያንቺ የሚባል ብር የለም። ገብቷቸዋል። በእርግጥ ጎበዝ ከሆንሽ ብርሽን save አድርገሽ ታስቀምጫለሽ። ገብቶሻል አይደለ? ከባለቤትሽ የምትደብቂው ገንዘብ ሊኖር ይችላል። ነገር ግን ደግሞ ባልሽ ተቸግሮ እያየሽ የትዳር አጋርሽ በዚህ ደረጃ ለምሳሌ አሉ ወይ live ላይ እየሰማሽ ነው። በዚህ ደረጃ ቁም ነገር ቁም ነገር አሁን እንዳትሳደቡ እዚህ ጋር እውነት እውነት ስለ እውነት እንነጋገር። Boyfriend ሽ boyfriend ዷ ቢሆን wow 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 የአረብ ሀገር chick wow ነቅታለች ይገባታል እላለሁ። የትዳር አጋርሽ የወደፊት ልጅ ካልወለድሽ የልጆችሽ አባት ባሌ ብለሽ ያገባሽ ወንድ አንቺ እየሰራሽ እየኖርሽ እሱ በራብ አይሞትም። Guys፣ የጎደለሽን ሊሞላልሽ የጎደለለትን ልትሞይለት ነው ትዳር። በነገራችን ላይ ትዳር እስከሚገባን ድረስ እኛ ነን እንጂ social media ላይ አምጥተን ያቀለል ነው። እንዴት ልበላችሁ፣ የጎደለኝን ልሞላለት የጎደለውን ልሞላለት ነው ትዳር በመሰረቱ። ያውም በእግዚአብሔር በስላሴ ቃል ተይዘን ምለን የፈረምንለት ያገባነው ባል like እንደዛ ነው። በእኔ በራሴ ነው። ይሄ እናንተ እይታ አይደለም። ባትፈራረም ባታገባው like normal boyfriend ዷ ሆኖ ከሆነ ጀግና ናት፣ ጎበዝ ናት፣ ተጠቅማበታለች። እንደዚህ ነው የሚደረገው፣ መላክ የለባትም። ለትዳር አጋርሽ ግን ማድረግሽ መስጠትሽ ወይ እሱ መብላቱ ወንጀሉም ኃጢአቱም ለእሱ ነው እንጂ ለአንቺ አይደለም።
የሰራሽ ነው። እግዚአብሔር እጅሽን አላሳጣሽም። ከአንቺ ተመጽዋች አድርጎት ወይንም ደግሞ ከአንቺ ተረጃ አድርጎት ስለረዳሹ ትልቅ ነገር ነው ያረግሽለት ነው የሚባለው። ይጠጣል፣ ይቅማል፣ ያጭሳል፣ ምንም ያድርግበት ግዴታሽ ነው። By the way የሚስት ሀቅ አለ፣ የባል ሀቅ አለ። በሙስሊሞችም ብትሄዱ የሚስት ሀቅ አለ፣ የባል ሀቅ አለ። ይጠጣበታል፣ ስለሚጠጣበት ነው ወይ ስለሚጠጣ ስለሚያጭስበት ነው፣ አይ ስለሚቅምበት ነው። እሱ የአንቺ ጉዳይ አይደለም። እግዚአብሔር ነው መልስ የሚሰጠው ለሱ። አንቺ ግን በሚገባሽ ደረጃ በሚገባው ደረጃ ልታደርጊለት ግድ ይልሻል። ተረድተሽኛል አይደለ? አባባሌ ገብታችሁኛል አይደለ? ማለት ቸግሮኛል፣ እኔ ችግር ላይ ነኝ፣ የምሰራው ስራ ተበላሽቷል፣ እርጅኝ ስጭኝ ካለሽ አንቺ ገንዘብ እጅሽ ላይ ሄዶሽ አልሰጥም ማለት አትችይም። እውነታው ያ ነው። ይጠጣበትም ይቃምበትም ያጭስበትም ከአንቺ የሚጠበቀው ግዴታሽ የባልሽን ሀቅ ነው፣ ሀቁ ነው። Like እንደ big deal ም አይታይም። በ relation ከሆነ፣ በጓደኝነት ከሆነ ግን አልሰጥም አይ በቃ ስትይው ወጥቶ እንደዚህ ቢያላዝን wow ይባላል። By the way የሰራውን ኃጢአት ሁሉ ነው ሚስት የወሰደችው። አዎ፣ የዚህ ሰውዬ ሚስት። አዎ፣ ሚዲያ ላይ ያላችሁ ሰዎች የትዳርን አያልነት፣ የትዳርን ክብር፣ የትዳርን ወግ፣ የትዳርን ማንነት ስለረሳችሁ ነው እንጂ በትም ያጭስበትም ከአንቺ የሚጠበቀው ግዴታሽ የባልሽን ሀቅ ነው፣ ሀቁ ነው። Like እንደ big deal ም አይታይም። በ relation ከሆነ፣ በጓደኝነት ከሆነ ግን አልሰጥም አይ በቃ ስትይው ወጥቶ እንደዚህ ቢያላዝን wow ይባላል። By the way የሰራውን ኃጢአት ሁሉ ነው ሚስት የወሰደችው። አዎ፣ የዚህ ሰውዬ ሚስት። አዎ፣ ሚዲያ ላይ ያላችሁ ሰዎች የትዳርን አያልነት፣ የትዳርን ክብር፣ የትዳርን ወግ፣ የትዳርን ማንነት ስለረሳችሁ ነው እንጂ ያውም በቃሉ ያገባች ሴት ወይም በቃሉ ያገባት ባል ይሄ አይደለም መልስ የሚገባው። ልታላግጥበትና ልታሾፍበት አይገባም። የፈለገው ሱሰኛ ይሁን። ቆይ ሚስት ናት እኮ የባሏን ነገር የምትሸፍነው ትሎ የለ እንዴ? አሁን እሱ ስለመጠጣቱ ስለሚቅም ወጥታ ወረቻ። እኔ ምን እንደሚገርመኝ ግን ታውቃላችሁ? ምን እንደሚገርመኝ፣ በጣም የሚገርመኝ ነገር ልንገራችሁ። ትዳራቸውን፣ የራሳቸውን ትዳር ለባሎቻቸው እያበሉ እያጠጡ ትዳር እንዳያጡ ልጆቻቸውን single mom ሆነው ማሳደግ ስለማይችሉ ወይም ደግሞ ስለሚያፍሩ ወይንም ደግሞ የሚባለው ሚዲያ ላይ ልክ ነው ብሎ ለሰዎች ማሳየት ስለሚፈልጉ እነሱ ለባሎቻቸው ምንም ያላደረጉ የሚመስሉ አስመሳይ ሴቶች እዚህ ሚዲያ ላይ ያሉ የሌላውን ትዳር የሌላውን ሕይወት እንደ ርችት ቁጭ ብለው ይበትናሉ። ፈራጅ እየሆኑ ያስቀኛል፣ በጣም ያስቀኛል ስለማቃቸው። ባሎቻቸው ቁጭ ብለው ሲቅሙና ሲጠጡ ሲያጨሱ የነበሩ ባሎቻቸውን support እያደረጉ እያኖሩ እነሱ በሚያመጡት ብር እያስተዳደሯቸው እዚህ ጋር ይመጡና አይ እንደዚህ ማያደርግም ባል ምናምን ትያለሽ። ሲጀመር የባልን ክብር መጀመሪያውኑም አታውቂም። ባልም ሚስትም የባልን ክብር አታውቀው። ያውም በተክሊል የተጋባ እንዴት ነው የምታሾፉት? እንዴት ነው የምታላግጡት? ቅስሜ የተሰበረ አለ፣ ቅስሜ የተሰበረ አለች። Of course ለምን ቅስሙ አይሰበርም? የወደፊት የትዳር አጋሬ የልጆቼ እናት ያላት ሰው ቸግሮኛል ስትለው አልሰጥህም ብላ እንደ ጀብድ ስታስወራበት እኮ በጣም ያሳፍራል። ታሳፍራላችሁ። እግዚአብሔርን ታሳፍራላችሁ። ይሄ ነው አሁን ይሄ ነው በጣም ወይ ምናምን ብላችሁ ጉድ ምናምን የምትሉት የምራችሁ ነው። ለባሎቻችሁ ማድረግ፣ ለባሎቻችሁ መስጠት፣ ለባሎቻችሁ መክፈል፣ የሆነ ነገር ማድረግ ማለት ለማታውቂው ላልነካሽ ወንድ ወይ ደግሞ ትዳርን ለማያስብ አራት አምስት girlfriend ላለችው እንኳን ታረጊለት የለ እንዲ አይደለም ነገ ባሌ ነው ብለሽ ተማምነሽበት ለፈረምሽለት ባልሽ ታሳዝናላችሁ። ጌታን ታሳዝናላችሁ። እኔ እኮ አልገባኝም። ይሄ የምታወሩት ወሬ እኮ እኔ የመሰለኝ ቅስም የተሰበረ ተዘርፎ መሰለኝ የምታወሩት። ይሄንን ነው እንዴ? ይሄንማ አይቼዋለሁ አይቼዋለሁ። ምንም ምንም እንደ big deal እና wow አያስብልም። Of course አያስብልም።
የፈለገውን ሱሰኛ ይሁን አልኳችሁ፣ የፈለገውን ጠጪ ይሁን፣ ሰካራም ይሁን፣ በስላሴ ፊት ቁመሽ ያገባሽውን ባልሽን አደባባይ ላይ ለህዝብ አትሰጪው። ሲቀጥል ደግሞ አላረግልህም አትይው። ባትሰሪ ባይኖርሽ ልክ ነሽ፣ ከየትም አምጥተሽ አትሰጪው። እየሰራሹ ከሆነ ግን ለባልሽ ካልሰጠሽ ለማን አባሽ ልትሰጪ ነው? ችጋራሞች እዚህ የሚዲያ comment በቃ አሳብዷችኋል። Reality ውን ትሸሽጉታላችሁ። ፈራጅ የምትሆኑት እዚህ ጋር ቁጭ ብላችሁ የምታወሩ ሴቶች የምትሉት እናንተ አይደላችሁ? ባሎቻችሁን ከሀገራችሁ አምጥታችሁ ስራ አስቀጥራችሁ ስራ እንዲሰሩ ስራ እስኪያገኙ ድረስ የመጠጣቸውን፣ የሲጋራቸውን፣ የጫታቸውን ችላችሁ ቁጭ አድርጋችሁ ትዳር ይዛችሁ ተፈራርማችሁ ተጋብታችሁ ከዛም የተዋለዳችሁት እናንተ አይደላችሁ እንዴ? የሰው ልጅ በሂደት ይቀየራል። ሱሰኛም ጠጭም ቃሚም ቢሆን በራስሽ ህይወት ያሳለፍሽውን ህይወት ለሌላዋ እንደዚህ ነው ብለሽ በአንዴው successful የሆነ ትዳር እንደምታገኝ አድርገሽ ስትመክሪና ስታወሪ ታሳፍሪያለሽ፣ ታሳፍራላችሁ። ያ ውሸታሞች፣ ውሸታም። የሚቅም ወንድ ከሆነ አልፈልገውም፣ የሚያጭስ ወንድ ከሆነ አልፈልገውም፣ የሚሰክር ከሆነ አልፈልገውም። Really? እውነትሽን ነው። እያንቺ ባል ሲጠጣ ሲቅም ሲያጭስ ምናምን ምናምን ስራ ሳይሰራ ቁጭ ብሎ ሲያብደለድል የሚኖር አልነበረ እንዴ? ተሯሩጠሽ ከዚህ ከዛ ወደዚህ ብለሽ አይደል ስራ ያስገባሽው እንዴ? አይደለም? አንቺ እየሰራሽ እየመጣሽ አይደል እንዴ ስታኖሩ የነበረ? ዛሬ ላይ ነገሮቹ ተቀያየሩና እንደዛም ሆኖ እኮ ሰራም ምንም አለም አንዴ መኪናውን አንዱን ቤቱን ገዛው እያላችሁ የምታወሩት እናንተ ናችሁ።